ወደ አንተ ልመለስ እና አሁን በመጀመሪያ የዓለም ሻምፒዮን ላይ ይመስለኛል ጀርመን ስቱትጋርት ላይ ያንን እዛ ውድድር ላይ አሸንፈ መኪና ተሸልመ ነበር። ሁለት ዙር ውድድሩን ብታሸነፈ መኪና ግን ላለመንዳት ከራስ ጋር የገባኸው ቃል ነበር። ያ ቃል ምን ነበር?
ያ ቃል ምንድን ነው መሰለሽ፣ ያው በእኛ ጊዜ አሁን እንኳን ችግር ነው፣ እንኳን መኪናዋ ተገኝታ ሳይገዟት ነው የሚነዷት። ያኔ ምን አለ መሰለሽ፣ አንድ ሰው መኪና ላይ ከወጣ ሚስት ታገባ በቃ አለቀለት። አንድ ስፖርተኛ፣ አንድ ሯጭ አይ ዋጋ የለውም። በቃ ሚስት አገባ ዋጋ አለ። ኧረ girlfriend ምን እንትን girlfriend ከሌላ ሴት ጋር አየኑ ከተባለ አለቀለት ነው። መኪና ላይማ ተይ። እና እኔ ደግሞ አልኩ እንግዲህ አሳያል፣ ኦሎምፒክ ሳሸንፍ ሚስትም አገባለሁ። የሚገርምሽ እኮ መኪና ሳላገኝ እኮ ከባለቤቴ ጋር እኮ እንትን ነን፣ ፍቅረኛ ነን። ማንም አያውቃትም። ለ3 ዓመት ማንም አያውቃትም።
በተለይ ከዶክተር ወልደ መስቀል ኮስትሬ ነፍሳቸውን ይማር ደብቀሃል።
ይኸውልሽ የሆነውን ልንገርሽ። ወደ አትላንታ በቃ top ነኝ፣ ማንም አያሸንፈኝም። ወደ አትላንታ እንግዲህ ቅድም እንዳልሽው አንቺ ስቱትጋርት ላይ አንድ መኪና፣ በሁለተኛው ዓመት ደግሞ ጉተንበርግ ሌላ መኪና፣ ሁለት መኪናዎች 3 ዓመት ልክ ያው ሶስተኛዋ መኪና ደግሞ ባለቤቴ ልበላት ሶስተኛዋ ስጦታዬ ሶስታቸው 3 ዓመት ናቸው። እና ወደ አትላንታ ከመሄዳችን በፊት ሽማግሌ ላኩ። ሽምግልና ስልክ አንዱ ዶክተር ወልደ መስቀል ናቸው ነፍሳቸውን ይማር እና ወንድሜም ታላቅ ወንድሜያችንም አለ እና ሌላ አንድ የዛ የሷ ጎረቤት የሆኑ አሉ እና ሽማግሌ ሂዱልኝ ብያቸው ስላቸው ዶክተር ደነገጡ። ማለት እንዴት ነው አስበህበታል? በአንድ ጊዜ ብድግ ብለህ ነው? አይ ግድ የለም ሂዱ አልኩ። 3 ዓመት አብራኝ ነኝ ካልኩ ሌላ ችግር ላነሳ ነው። ገብቶሻል አይደል? ከዛ ያው አትላንታ ከመሄዳችን እኔ promise ገብቻለሁ ለሰው በቃ ከኦሎምፒክ በኋላ። ግን ይገርምሻል፣ አሁን ወደ ኋላ ሄጄ ሳስበው መቼስ ፈጣሪ አሳካው እንጂ ባይሆንስ ኖሮ ሌላ 4 ዓመት መጠበቅ ነበረበት። አሁን እያሰብኩት ነው። መኪናውም 4 ዓመት ሊቀመጥ ነው ማለት ነው።
ያኔ ያው በራስ የነበረ መተማመን አቅም።
እና of course ሁለት ወርቅ፣ ከሁለቱ አንዱ ወርቅ አላጣም። ከሁለቱ ለአምስትም ለአስርም ነው የሄድኩት። አይ ደግሞ በጣም top ነበርኩ። እንዲሁ በ10 ብወድቅ በአምስት አገኛለሁ። እንደዚህ calculation እንግዲህ መቼስ ከነ ችግሬ ከነ ምናምኔ ወርቄን በላሁ አገኘሁ። በላሁ ነው የሚባለው፣ ወርቁም በላሁ ነው አይደለም?
ሁሉንም ጠቀለልክ።
ከዛ ያው ሁላቸውንም ስመለስ ወርቄንም ሚስቴንም መኪናዬንም አገኘው ልሻለሁ።
አዎ፣ ቃልህን ለማክበርም ኤርፖርት ውስጥ ነበር የቀለበት
Exactly። ቀለበታችን የሚያደረግነው እዛው ከ plane ስንወርድ ነበረ። አሁን እሱን ደስ የሚል የለም እኮ አሁን እንደዚህ unique አያደርጉም እንደኛ ልጆች። አይ በእኛ ጊዜ ምናልባት ፋራ ናቸው ይላሉ።
ፋርነት አልነበረም።
ደስ እኮ ይላል።
አሁን
እኔ የኢትዮጵያ አየር መንገድ በጣም በእውነት ምን ቸገረን መሰለሽ፣ እዛ ሆነን ስመጣ ሱፍ ቸገረኝ። ማለት ሱፍ በጣም አይተሽ እንደሆነ ሱፍ ሰፊ ነው። ነጭ ሱፍ ለመግዛት በቃ በጣም ተቸግረው ነው። እና በጣም የኢትዮጵያ አየር መንገድ ሆስተሶቹ ናቸው በጣም ያሰማመሩኝ፣ እንትን ያስተካከሉኝ ሱፌን ምናምን አበባ ምናምን በጣም በእውነት አደንቃቸዋለሁ ብቻ ሳይሆን በጣም ውለታ አለብኝ። በዚህ አጋጣሚ እዛ ታችም ኬክ እነሱ ናቸው ያዘጋጁት ኢትዮጵያ አየር መንገድ። እና ያው እኔም ደግሞ እንዳትረሺ በ pilot project ያኔ በአራቱ ክፍለ ሀገር ባሌ፣ ሸዋ፣ ሲዳሞና አርሲ የእኔ ፓይለት የኢትዮጵያ አየር መንገድ እኮ አትሌት ነኝ። እኔ መጀመሪያ እኮ ገና ልጅ ሆኜ አርሲ ክፍለ ሀገር በወር 53 ብር የኪስ ገንዘብ እንደገና ደግሞ ቱታ ምን እየሰጠ በጣም ብዙ ስፖርተኞች እኮ አፍርቷል የኢትዮጵያ አየር መንገድ። ያ ፕሮጀክት አሁን ቆመ። የቆመው ቆይቷል ከቆመ። ምክንያቱም በተለያየ ሀገር ሲሄድ በቃ ኢትዮጵያ የምትታወቀው በስፖርቷ ማን በአትሌቶቿ በምናምን ነው ብለው መቶ መቶ ሺህ ብር በየአመቱ፣ 100,000 ብር በጣም ብዙ ብር ነው። 100,000 ብር ለአራቱ ክፍለ ሀገር ነው የምልሽ። ኢትዮጵያ አየር መንገድ ለስንት አመት አንዱ የኢትዮጵያ አየር መንገድ ውጤት ነኝ ነው የምልሽ። እንደው በዚህ እንግዲህ በዚህ ብንቁጣጣሽ promise እንትናቸውን credit ኣቸውን ልስጥ።
አይ ስለዚህ
ይገባቸዋል። የማስታወቂያ አይደለም ነግሬሻለሁ።
እነሱም ያደረጉት ነገር ለአትሌታቸው ነው።
Credit በጣም ትልቅ በጣም ትልቅ ነው። በጣም ብዙ ስፖርተኞች ነው የፈሩት ባይገርምሽ በዛ ጊዜ።
በአቴንስ ኦሎምፒክ ሪከርድን ጨምረህ ስታሸንፍ ያን የሮጥክበት ጫማ፣ ሲድኒ ላይ የሮጥክበት ጫማ ሉዛን ኤግዚቢሽን ይገኛል፣ ይጎበኛል፣ ሙዚየም ተቀምጧል።
ሉዛን ብቻ አይደለም፣ አዲዳስም ብዙ ጫማዎችን ብዙ ቲሸርቶችን ወስደዋል። ያው ይወዳሉ። ያው የከሌ ጫማ ይላል። አሁን አዲዳስ ጋር ብትሄጂ ሉዛን ብቻ አሁን ሉዛን ብትሄጂ እኔ ፊልም ምናምን በተለይ ሲድኒው በጣም የሚገርም አይተሸዋል። ሲድኒ እስካሁን የሲድኒ highlight እኔና ፖል ተርጋት ነን። እስከ ከስንት ዓመትም በኋላ አሁን እዛ ሉዛን ሙዚየም ብትገቢ የእኛ ፊልም ነው run የሚያደርገው። በጣም ከሚደነቁ ውድድሮች አንዱ። እኔ እውነት እድለኛ ነኝ። አንዳንዴ ሳስበው እድለኛ ነኝ። አሁን ይሄ ሁሉ እኔ ነኝ እላለሁ። አንዳንዴ ሳይ ወደኋላ ተመልሼ በጣም ደስ ደስ የሚሉ ነገሮች፣ በጣም memorable የሆኑ ነገሮች።
ሞናኮ ላይም የእግር አሻራ አለ።
አዎ፣ ሞናኮም አለኝ። ቅድም ጀርመን በርሊን አለኝ። ያው እንትን በየቦታ በየቦታ አስቀምጫለሁ። አይ ብዙ ቦታ እንግዲህ ውድድር በድግግሞሽ፣ በተለይ በድግግሞሽ የምታሸንፊበት፣ ለምሳሌ አለ ሞናኮ ብዙ ጊዜ እዚህ የአትሌቲክስ gala እዛ በየአመቱ ይኬዳል። አንዴ የዓለም ምርጥ ስፖርተኛ አትሌት ሆኛለሁ። ያው ያን እንግዲህ የመጀመሪያ የመጀመሪያ ልበልሽ። ግን አሁን ኢትዮጵያዊ የማያውቀው አንድ እንትን ሽልማት፣ የኔ ምርጥ ሽልማት የምለው የጄሲ ኦወንስ Award ነው። I don't know ኢትዮጵያኖች ብዙ ያልተነገረለት ነው። የጄሲ ኦወንስ Award ሁሉም ስፖርት ነው። ሁሉም ስፖርት best የተባለው በየአመቱ ይመረጣል። ጄሲ ኦወንስ ማለት በ1936 የበርሊን ማራቶን፣ ማን ማራቶን፣ የበርሊን ኦሎምፒክ አራት ወርቅ ያመጣ ነው። እና ምናልባት ታሪኩን ሰምተሽው እንደሆነ ሂትለር አልጨብጠውም ጥቁር ነው ምናምን ብሎት የተባለ ጊዜ ማለት ነው። እና የእሱ ሽልማት ድርጅት ነው። እና በ1998 በፈረንጅ አቆጣጠር የዓለም ምርጥ ስፖርተኛ ተብዬ ተሸለምኩ። የተሸለምኩበት ምክንያት እዛ እነ ማይክል ሹሜከር፣ እነ ማጂክ ጆንሰን በ basketball ማአት ስፖርተኞች ነበሩ። ከዛ ውስጥ jury ው እነዚህ እንትን የሚመርጡት እኔ 10ኛና 9ኛ ላይ ምናምን ተቀምጧል። Who's he አሉ፣ አያውቁኝም። እኔ ይሄ ማለት ከኢትዮጵያ የመጣ በእንትን የሚሮጥ ሯጭ ነው። እንደዚህ የዛ ጊዜ of course ብዙ record ሰብሬ ያለው ምን አድርጌ ያለው what አሉ። ይሄን ያህል ድረስ ከመጣ ለምን ሌሎችን እናያለን፣ በቃ እሱን አድርገን እንውጣ ብለው። እኔ እኮ በወቅቱ የቴኒስ ተጫዋቾች ነበሩ፣ basketball፣ የመኪና Formula One ተወዳዳሪዎች አሉ። እነሱን ሁሉ የእሱ award እኔ እስካሁን አሁን ምናልባት ሐዋሳ ላይ ሄደሽ እንደሆነ ትልቅ globe የሚያክል ትልቅ ነገር አለ እና እሱ ሽልማቴን እኔ አሁን አረሳውም። አሁን አፍሪካ ውስጥ እሱ ሽልማት ማንም አፍሪካ ስፖርተኛ አላገኘም። እና አሁን እሱ ሽልማቴ እኔ ሁሌ እንደ እንትን ሳየው በቃ of course ብዙ ሽልማቶች አሉ። ያው ከሽልማቶቹ አንዱ ብዬ ልበልሽ እንግዲህ።
በጣም ትልቅ ቦታ የምትሰጠው።
በጣም ለምን መሰለሽ፣ አንዳንዴ እድለኛ ነኝ የምልሽ አሁን እነዚህ ሰዎች አንድ ሰው ነው ብድግ ብሎ እንዴት አባቱ መጣ ብለው ነው እዚህ ይሆን ወይ ደግሞ በጣም nice way ነው በነገራችን ላይ amazing እናድንቀው እንደዚህ መድረስ። ምክንያቱም ብዙ ነው እንትኖችን ፈልገሽ ነው እንትን ብዙ ስፖርተኞችን የዓለም ስፖርተኛ ሲጀመር ከ track and field ብዙ አታገኝም። እነዛ በጣም high paid ስፖርተኞች አሉ። Basketball ኡ፣ Formula One ኡ፣ ቴኒሱ ብዙ ነው የሚያስከፍለው። Track and field እኮ የምስኪኖች ስፖርት ነው።
አሁን ሩጫው ላይ ካሉት ስለ ቴርጋት አንዴ ስለ ቴርጋት ያነሳልኝ ነገር አለ። የኢትዮጵያ ሕዝብ ኃይሌን ማጅራቱን የመታው ቴርጋት ነው።
ኧረ ምን ቦጣው፣ ኧረ አፈር ስሆን ባካችሁ።
አብዛኛው ሰው ቴርጋት እንደሆነ ነው።
አይደለም፣ አይደለም፣ ማቹካ ነው። አሁን ማቹካ ፓስተር ማቹካ ነው። ዮሴፍ ማነው ፓስተር ጆሴፍ ማቹካ ይባላል። ፓስተር ጆሴፍ ነው አሁን እዛ አሁን ብትሄጂ እሱ ያው ይቅር፣ እኔ ግን አላልኩትም እኮ፣ እሱ ግን ሌላውን ይቅር በሉ እያለ ያስተምራል።
ከአንተ ጋር አልፈታም።
እና እንደውም አንዳንዴ ሲሄድ እዛ ኬንያ ባለፈው ጊዜ አገኘሁት። "Hey pastor, are you teaching this forgiveness ምናምን?" "Of course." እንዴ፣ what about there is no forgiveness from me ገብሬ? No, no, ተባብለን ይለኛል ሁሌ።
ብዙ ሰው ከቴርጋት ጋር ነው የሚያገናኘው። ከቴርጋት ጋር የነበራችሁ ያን ዘመን የነበረው ትንቅንቅ
ያ እኮ ከቴርጋት ጋር junior እኮ ነው። ያ በሚገርምሽ እኮ በፈረንጅ 92 ማለት እኮ የዛሬ 32 ዓመት እኮ ነው። ፖል ቴርጋትና እኔ እኮ የዛሬ 20 ምናምን ዓመት በፊት ነው በጣም እንትን የምንለው። Of course ሰው ስንተናነቅ የሚያው ከፖል ቴርጋት ጋር ነው። እኛ ግን እኔና ፖል ቴርጋት ብታይ ያው እንግዲህ እንደው በሳምንት በይው በምን በቃ ያው እንደዋወላለን፣ ያው እንገናኛለን። ኬንያ ሲሄድ እሱ ጋር ነው፣ እሱም ሲመጣ አሁንማ እዚህ እኛ ጋር ነው እንትን የሚለው፣ የሚደውለውም እንትን ብሎ ወይ ለእኔ ወይ ለብርሃኔ አደሬ ነው። በቃ እንትን የ relation ኣችን እንደዚህ ያው ግን አሁን አንዳንድ ጊዜ በእናትሽ አንድ ጥያቄ አለኝ። አሁን ለምሳሌ ፖል ቴርጋት እኔን ሁል ጊዜ ሁለተኛ ሁለተኛ አድርጎኝ ቢሆን ኖሮ እኔ ምን አይነት ሰው ልሆንለት እችላለሁ የሚለውን ሳስብ ደግሞ ይተናነቃል። እውነት ለምሳሌ ቂም ሊይዝል እችላለሁ አለ። ቂመኞች ነን መሰለኝ።
ኢትዮጵያውያን። አይ ግን አይደለንም። በተለይ በአትሌቲክስ አሁን
እኔ ቂም እኔ አሁን ሁሌ የማነሳው በጣም የልብ ጓደኛ ነን። አሁን እስኪ እሱ እንዲሁ እሱ በእኔ ቦታ እኔ በእሱ ቦታ ሆነን ቢሆን ኖሮ እንዴት ነው የኔ እንደው reaction የሚለው።
ነገሮች አሁን ተቀያየሩና እንደዚህ አይነት ስሜት መጣ እንጂ በኢትዮጵያ አትሌቲክስ ውስጥ ጌጤ ዋሚና ስለሺ ስህን የብር ንግስትና ንጉስ ነው የሚባሉት። እነሱ በነዛ ውድድሮች ሁሉ የብር ሜዳሊያዎችን ሲያመጡ ስለሺ ሁለተኛ ሲወጣ ኃይሌ ከስለሺ የተሻለ አቅም እንዳለው ስለሺ ስለሚረዳ ለኃይሌ ወርቁን እንዲያገኝ የቻለውን ነገር በማገዝ
አሰፋ more ከቀነኒሳ ጋር ነው። እሱም ያው
አሰፋ መዝገቡ በቀነኒሳ ዘመን ስለሺም silver ነው። አሰፋ መዝገቡ ኃይሌ እንደውም በጣም ከመከባበር የተነሳ ቻርለስ ካማቲ አፈትልኮ የወጣበት እሱ አንተን ላለመቅደም ለአንተ ክብር ከመስጠት አንጻር ሲጠብቅ ቻርለስ አፈትልኮ ወጥቶ ሄዷልና እንደዚህ አይነት ብትቀያየሩም ቦታ በዛ ጊዜ ይሄ ክፋት ይኖራል ብዬ አላስብም።
ስንፎካከር በፍጹም። እኛ ለመሰለሽ አሁን አሰፋን ጥሩ አነሳሽ። በእውነት አሰፋ ሚሊዮን ወልዴ፣ አሁን በተለይ አሰፋ መዝገቡ የድሮ ቅንነቱ አሁንም ላይም ነው የምታየው። በጣም ጓደኝነታችን of course እኔ ሁል ጊዜ መኝታ አገር ውስጥም training ስንሰራ ክፍሌ ከአሰፋ መዝገቡ ጋር ነው፣ ውጭም ስንወጣ ከአሰፋ መዝገቡ ጋር ነው። አሰፋ መዝገቡ እውነት አሁን እንዲሁ ሳስበው እንትን ላይ የነበረን ሁኔታ unexpected ነው የሆነብኝ። እኔ እውነት ልንገርሽና በምንም ታምር ያን ለታ እኔ መቀደሜን ባውቅ ኖሮ አሰፋ እንደዛ ችሎታ እያለው ለአሰፋ ነግሬ እንትን እላለሁ እንጂ አንደኛ ልጁ ይሄ ካማቲ ማለት ማናቀው ልጅ ነው፣ አዲስ ልጅ ነው። እኛ confidence ከ1 እስከ 4 ነው እኮ የምንጠብቀው፣ አራት ነው። አጋጣሚ እኔ አሰፋ መዝገቡ፣ ሀብቴ ጁፋር፣ ይበልጣል አድማሱ። ይህኔ መቤት እንዲሁ እኮ ከመሀል እኮ የወጣ ነው የመሰለው። ጠብጥቦን በቃ ድራሻችንን አጥፍቶን አሁን በቃ አሴ ሲያኝ እኔ የለሁም። አሴ በቃ ሄደ፣ እንዴት ይድረስበት። እርግጥ እንደው ትንሽ አንድ ዙር ቀደም ተብሎ ልጁ ሰርቶ ቢሆን ኖሮ አሰፋ ይቀድመው ነበር ይሄን ልጅ። ግን ያው አንዳንድ ጊዜ አሁን ለምሳሌ ሲድኒ ላይ አይተሽው እንደሆነ ያ ኦሎምፒክ ወርቅ አሴን እንትና ፖል ቴርጋት ሲሄድ እኮ ሄደልህ ነው እኮ ነው ያለኝ። Already እኮ አሴ እኮ ዘግቶበት ነበረ። እንደ ውስጥ ዝም ብላችሁ መቼስ technical አሁን technical ሰዎች ቢያዩት በደንብ ያውቁታል። እኛ እኮ ዘግተንባቸዋል። ማነው ፖል ቴርጋትን ነው እኛ የምናውቅ እንትን የምንለው፣ ሌላው ችግር የለብንም። ፖል ቴርጋት እኮ ስለነቃ ነው በውጭ በኩል ዞሮ ለመቅደም የመጣ። By then no just ብዙ ጉልበት እንትን አለ።
አሴም ሄደልህ የሚል ነው እኔም ሰማ እኔም በቃ ያው ምክንያቱም እዚህ አሴ ትእዛዝ አለ፣ አደራ አለ፣ እንደሱ ደግሞ መቅደም የለበትም። እንደዚህ አይነት ስራ ነበር የሚሰራው። እና ግን ያ በአመቱ እኮ የሆነው እንግዲህ በአመቱ አንዳንድ ጊዜ ለመሰለሽ እንዲህ አይነት እንትን ገጥማል ከብዙ አንዱ ነው። በአጠቃላይ ግን በእውነት ሁላችንም እንዲያው መቼስ እንደዚህ ለሰሩ የሚል ሽልማት ቢዘጋጅ ወደፊት፣ እስካሁን አልሆነም፣ ወደፊት ቢዘጋጅ። ስለዚህ በጋራ እየሆንን የ group ስራ እየተሰራ ብዙ ውጤት ይመጣል። እንግዲህ ወደ ኋላ እየሄድሽ አታስጨንቂኝ።
በወንድ አሰፋ መዝገቡ፣ በሴቶች ደግሞ ወርቅነሽ ኪዳኔ በኢትዮጵያ ልብ ውስጥ ሁሌም።
እንዲያውም ከማንም በላይ ወርቅነሽ ኪዳኔ ደግሞ with እንትን እኮ ነው በቃ እሷ with ቅንነት ምን ሁላቸውም አሁን አሰፋም ይሄንን የሚያደርጉ ቅን ስለሆነ ነው። በነገራችን ላይ አሰፋ ብቻ ሚሊዮን ወልዴ እኮ እኔ 5000 record 10,000 record ስሰብር እኮ ያሯሩጡኝ ነበር እነሱ መጥተው ከወርቁ ቢቂላ ጋር ማለት ነው። ወርቅነሽ ኪዳኔ አይተሽ እንደሆነ በእውነት ወርቅ የሚገባት ልጅ አልነበረች። ግን ያው እኛ ወንድ ሁል ጊዜ የምናየው ፊት ያለውን ነው አይደለ? እውነት ሁል ጊዜ እናስታውሳታለን። እንደ ስፖርተኛ የእሷ ልፋት እኛ ሁላችንን በቃ ወይኔ ወርቅነሽ ያለሽ ለራሷ በሮጠች ኖረ። ያ ማለት አሁን እየሆነ ያለው ነው። ለራሴ
እሱን ነው አሁን የጠፋው በእኛ አትሌቲክስ ውስጥ ከውጤቱም በላይ ይሄኛው መተሳሰብ
ይላል። Me me generation ነው ይላል። እኔ እኔ የሚል generation ተፈጥሯል።
እሱ ነው ሀገራችንንም ወደኋላ እየጎተታት ያለው። ወደ ማጠቃለሉ እየሄድን ነው። ስለዚህ አሁን
አጠቃላይ በጣም ብዙ እኮ አወራሁልሽ።
አውርተሃል።
እኔ ደግሞ አንዴ ወሬ ከጀመርኩ እስቲ ቤተሰብ
ወደ ቤተሰብ ልመጣ ነው። በቅርብ የሆነ interview ላይ አይቻለሁ። ልጆቼ የኔ ልጆች ስለሆኑ ብቻ የትኛውም ድርጅቶቼ ውስጥ ገብተው አይሰሩም፣ እንደ ማንኛውም ሰው ተፈትነው ነው የሚገቡት ብለሃል። እውነት በዛ በፈተና ነው ገብተው የሚሰሩት?
አልተፈተኑም። ግን ምንድን ነው መሰለሽ አሁን በስራ እየፈተንኳቸው ነው። Of course አሁን ትልቋ መጀመሪያዋ አንድ የሆነ እንትን አለ ከዚህ ከቡናው ጋር በተያያዘ ጥሩም ነው፣ ግን ገና ያላለቀ ብዙ ነገር አለው። ለመፈተንም እንትንም take time እሱን እየፈተንኩ ነው። I hope ታልፈዋለች። አሁን ደግሞ ለ master ተመልሳብኛለች ለአንድ አመት። ሁለተኛዋም የራሷን በይው የራሷን ነው በብዛት አንድ ይሄ marketing ሳባ ማርኬት ሰምተሽ እንደሆነ እዚህ የሰራች ነች። ሶስተኛዋ አሁን አሁን ገና ነው የጀመረችው። ግን ያው በተቻለ መጠን ግን ከባድ ነው፣ ይከብዳል። ለመሰለሽ አሁን በኋላ ምን ጎርርብናል እንዳትኝ። ለምን መሰለሽ እኔ እምነቴ ይሄ company የ family ው ብቻ አይደለም፣ የበሙሉ family ው ከተባለ ያለው ሰራተኛ በሙሉ የድምር ውጤት ነው። ይሄንን አምናለሁ። ይሄ ካልሆነ አይሆንም። ምክንያቱም ይሄን ደግሞ ከምን አመጣሁት ያልሽ እንደሆነ ከሌሎቹ ዓለም ላይ ካሉ company ዎች፣ ዓለም ላይ ካሉ company ዎች የሚተዳደረው በዚህ ነው። Okay ችሎታ ሊኖራቸው ይችላል። ችሎታቸው ግን ከማንም አይበልጥም። Of course ከማንም ላያንስ ይችላል። ግን በጣም የሚበላልጧቸው እንኳን እነሱን እኔ እኮ የበላዮች አሉ። እኔ እኮ የምከተላቸው expert ኦች ብዙ ማአት expert ኦች አሉ። እነሱን የምከተለው በጣም በእውቀታቸውም በልምዳቸውም በምንም እኔስ እንደ ድርጅት ልቀመጥ እችላለሁ። እነሱን ነው የምከተለው። እነሱን እየተከተልኩ ነው የምሰራው። እና አሊያ እንደዛ ካልሆነ ሙያ ለሙያተኛው ለምንድን ነው የምጮኸው እዚህ በስፖርት? ቅድም እኮ ብዙ ነገር ለፈለፍን አይደለ? ሰምተሽ እንደሆነ ሙያ እኮ ስለ እኔ አሁን ገብቼ በጣም በርካታ አሁን በ company አሁን ለምሳሌ ማራቶን ሞተር አለ አይደለም? CEO ዋችን አለ፣ የኔ CEO ማራቶን ሞተር አሁን የሀይሌ ነው ብለሽ ትያለሽ አይደል? ሀይሌ አይደለም፣ ያ CEO ነው እዛ ጋር አሳድጎ እኔ CEO ሁሌ እንደውም አቶ መልካሙ እንዴት ነው ምናምን ብዬ ነው የምጠይቀው። እሱ ነው የሚያስረዳኝ። እኔ ነኝ የእሷ እንትን ተቀጣሪ ወይንም ደግሞ እኔ ነኝ እሱን የምከተለው። እዚህ አሁን የሆቴሎቻችን አቶ ጋዲሳን አይተሽው እንደሆነ he's ነው entire whole ሆቴል የሚመራ ነው። እንኳን እሱን አይደለም በየሆቴሉ ያሉ ማናጀሮች የሚሉትን ነው እንጂ የምከተለው አይሆንም። አይሽ ለ expert ኦች ካልሰጠሽ ስለምትችይ ብቻ እንደ ዝርጎ ዝንብ ጥልቅ አይባልም አይደለ እንዴ? እንኳን በዚህ በድርጅት ይቅርና kitchen ውስጥ ገብተሽ የማትችይውን ዶሮ ወጥ በዚህ አርጊ በዚህ አርጊ ትያለሽ እንዴ? ባለቤት አለ፣ በጣም ሽክና አድርጋ ሽሮውንም ምኑንም። ለነገሩ እኔ ቲማቲም መክተፍ ነው የምችለው።
ብዙም ጉልበት አይፈልግም።
ቲማቲም ስለምወደው ቲማቲም ነፍሴ ነው። ለምን መሰለሽ? በጾም ጊዜ ቲማቲም ለምንድን ነው ቲማቲም የምትወደው አለ። ስጋ ስለሚመስል፣ ስጋ ሊተካ እየመሰለኝ ይላል።
ቲማቲም ማለት ይሄ በጥሬው ምናምን ወይስ?
በጥሬው የሚከተፍ ነገርኩሽ። እንደ ድልው ነው እንዴ? ኧረ እሱ አይገባኝም በእናትሽ።
ስለዚህ ከስጋ ቀጥሎ የቲማቲም አድናቂ ነህ?
አድናቂ ነኝ። አሁን በቃሪያ ተደርጎ ቲማቲም።
ወንድ ልጅህ በስፖርቱ ከሀገር ውስጥ የኢትዮጵያ ቡና ደጋፊ እንደሆነ ሰምቻለሁ። ግን የሚወድ
ምን football አሁን talent የለም እኮ በእናትሽ። Football አሁን ይላል፣ ይቀጠቅጣል ኳስ። አሁን ደግሞ ውጭ ወጥቷል። ምን እዛም ሄዶ አሜሪካ ሀገር እባክህ basket ተጫወት፣ የአሜሪካ footballer አላየሁም እላለሁ። Basket የሚሞክራ ጥሩ ስፖርተኛ ነው ማለት ስፖርተኛ ስልሽ እኔን ስፖርተኛ ከሆነ ለውጤት ነው የምፈልገው። ወይ football ቅጥቀጥ አድርጎ ያንጣ ወይ ደግሞ ሯጭ ሆኖ እንደኛ ያንጣት። ግን ሯጭ እንኳን ለመሆኑ ከባድ ነው።
ከሀገር ውስጥ ኃይሌ የማን ደጋፊ ነው?
የራሴ ነኛ።
በሩጫ፣ በእግር ኳሱ?
በእግር ኳስ ጊዮርጊስ እኮ አንድ ሰሞን በጣም እንትን የምለው ነበር፣ የተበደለ ጊዜ ማለት ነው። ጊዮርጊስን እኔ ሁላቸውንም አሁን እነ ሲዳማ ቡናንም ስደግፍ ማለት በጣም እንትን እላቸው ነበረ። Football ሁላቸውንም football ሁሉም እነ ቡና ምናምን የግን ድሮ በጣም አሪፍ ተጫዋች ጋርዜቶ በነበረ ጊዜ ጥሩ ተጫዋቾች ነበሩ። እነ ቆጬ ምናምን፣ እነ ስንታየው ቆጬ ምናምን፣ እነ እንትና አሪፍ ጨዋታ ይጫወቱ ነበረ። የዛ ጊዜ ለምን መሰለሽ ደግፍ ነበር football ማለት የኢትዮጵያን team ለምን እንደሆነ ታውቂያለሽ? ጋርዜቶ በጣም ወዳጄ አብረን ነበር። ጠዋት ጠዋት ሻይ ሁሉ እንጠጣለን እና እዛ ስፖርት ለሱ ልጆቹም ሲነግር football ሊያሰለጥናቸው ሲመጣ እኔ ጠዋት training እየሰራው ነው የሚደርሰው። እኛ still እዛ እየሆንን እነሱ ተጫውተው በቃ ጨረስን ብለው ይወጣሉ። Look at ይላቸዋል። ኃይሌ ለ30 ደቂቃ ባነሰ ለመሮጥ እስካሁን እየሰራ ነው። እናንተ ግን አንድ ሰዓት ተኩል የእሱን 3 እጥፍ ለመጫወት ቶሎ ትወጣላችሁ እያለ መከራቸውን ያሳያቸው ነበር። እና በዛ ጊዜ የነበረ team በጣም አሪፍ team ነበር። እና አሁን ጋርዜቶን አሁንም እንደው እንደሱ አይነት አሰልጣኝ ኢትዮጵያ ውስጥ ቢመጣ እላለሁ። ምክንያቱም ጋርዜቶ አንድ የሆነ ነገር የሆነ turning point ነበረው አይደለ? እንደው ምናልባት እኔ football ብዙ አላውቅም፣ ይቅርታ ደግሞ በኋላ የማያውቀውን አትሌቲክስ ስለማውቅ እኮ ነው እንደዚህ ችግር የፈጠርኩት።
ልክ አሁን ስለ ጋርዚያቶ ካነሳ እንግሊዝ ማንቸስተር ላይ ሰር አሌክስ ፈርጉሰን ለተጫዋቾቻቸው ልምድ እንድታካፍል ከዛ ምናልባት ከዛ በፊት Endurance የሚል ፊልም ተሰርቶ ነበር።
እሱ ድሮ ነው።
ከዛ ፊልም በመነሳት ጽናት ምን ማለት እንደሆነ ከፈርጉሰን ተጫዋቾች ጋር ተገናኝተህ ነበር። ቫኒስትሮይ።
ቫኒስትሮይም በነገራችን ላይ ቫኒስትሮይ ፈርጉሰን ጋር ከመሄዴ በፊት ነው ያገኘኋቸው። ቫኒስትሮይን ያገኘሁት ያው ሆላንድ በጣም ሆላንዳዊ ስለሆነ እዛ ከእሱ ጋር በደንብ እንደውም ብዙ አውርተን ተጫውተን በአንድ አውሮፕላንም እንትን ምናምን። ያኔ እንደውም እሱ ታሞ ነበረ፣ Achilles tendon problem ነበረበት እና እባክህ አንተን experience ንገረኝ Achilles tendon፣ እባክህ ተው Achilles አንዴ አይዝህ እንጂ ከያዘ ከባድ ነው አልኩ። እዛ የእነሱ ሜዳ ላይ እንትን ማንቸስተር እዛ በሄድኩ ጊዜ ያው አንዳንድ ጊዜ እኮ እናስፈልጋቸዋለን እኮ፣ እነሱ ብቻ እዚህ ሲመጡ important አይደሉም ማለት እኛም እኮ አንዳንድ ጊዜ endurance ይፈልጋሉ። አንዳንድ እዛ ሜዳ ላይ ሆነን ያው የሚያውቁን በጣም ጥቂቶች ሊሆኑ ይችላሉ። እኔም ከነጭራሹኑ ማላቃቸው አሉ፣ እነሱም አያውቁኝም። የሚያውቁኝ አሉ፣ ማያውቁኝ አሉ። ይሄ ማወቅና ለማወቅ አንድ ነገር ልንገርሽ። አንዴ በ97 በፈረንጅ ነው ማወራሽ እንትን ላይ record ሰበርኩ፣ ኦስሎ ኖርዌይ ማለት ነው። እና record ሰበርኩና ሞሪስ ግሪን ጓደኛ በጣም እንቀላለዳ። ሞሪስ ግሪን የሚባል የአሜሪካ 100 ሜትር ታዋቂ 100 ሜትር ሯጭ አለ። ሲድኒ ኦሎምፒክ ያሸነፈ world champion ምናምን ሞሪስ ግሪን ሰምተሽው ይሆናል።
እና ሞሪስ ግሪን ጠዋት ቁርስ እየበላን እንደ ትላንት እኔ ሬከርድ ሰብሬ CNN ዜና ስፖርት ያነባል። ሲያነብ Ethiopian ኃይሌ ገብረስላሴ broke the 10,000 meter record ብቻ ጽፎ ፎቶዬን ብቻ ለቀቀ። እና ሞሪስ ግሪን ነው 100 ሜትር ምናምን ብሎ ትንታኔ ጀመረ እና እንትን ለቀቀ ቪዲዮ ማለት ነው። የሞሪስ ግሪን 100 ሜትር ማሸነፍ ማሸነፍ ነው እኮ፣ ልብ አድርጊ። ከዛ "You see" አለኝ መጣና ቁርስ፣ "I told you long distance is not important" አለኝ። "For what?" አልኩት። "Look፣ ያንተን እንደዚህ ብሎ አለ፣ የእኛ still እየተዘገበ ነው አለ። ሞሪስ, listen, you know this CNN እኮ አሜሪካዊ ነው አልኩት። And then አለኝ አሁን ነው in Ethiopia አልኩት፣ in Ethiopia my TV even they don't mention your name, they don't know your name አልኩት። ስምህንም አያውቁህም አሉት። እንደውም ስለ አንተ ስፖርትም አይዘገብም። የሚዘገበው በሙሉ ስለ እኔ 10,000 ሜትር ብቻ ነው። አበደ፣ ልክ አይደለም፣ ይሄ ውሸት ነው አለ። ናናይ ይሄ እናንተ ቴሌቪዥን ስለሆነ ምንም ችግር የለ፣ እኔም አይከፋኝም አልኩት። ታባክ ሰርቼልሃለሁ ብዬ። አንዳንድ ጊዜ ለመሰለሽ football ጋር ስትሄጂ አትሌት ብዙ ላያውቁ ይችላል። አሁን የእኛ ሰዎች እናንተ ደግሞ ፈርዶባችሁ እያንዳንዱን ታውቃላችሁ። እንደውም ከነ ባለቤታቸው ስም ሁሉንም የሚያውቁ አሉ አይደለ? የእንትና ሚስት ማን ነው ስሟ፣ ልጃቸው ስሟ ማን ነው ምናምን ያውቃሉ አይደል? ያው ያውቃሉ። ምን ችግር አለ? እኔ ሁሌ የምለውን ነገር ልንገርሽና እነዚህ football ኦች እኮ ትልቅ የሆኑት እኮ በእኛ ምክንያት ነው እላለሁ። እኛ ስለ እነሱ ስለምናወራ፣ ቲቪውም ስለሚያወራ፣ ጋዜጠኛውም ስለሚያወራ ትልቅ ሆኑ። ቅድም ነግሬሽ የለ ሚዲያ ትልቅ ያደርጋል በስፋት ስለሆነ ተከታዮቻቸውም አሁንማ በያው social ነው እንደ social media ምናምን ነው። ማን ነው ይሄ ሮናልዶ አሉ በምናምን ተከታዮች ምንድን ነው በፌስቡክ ምናምን ትዊተር ምንድን X ነው አሁን X ሆኗል። X ገጽ ነው ምናምኑ ላይ ብዙ ተከታይ ስላው በሳምንት በወር የሚያገኘው በዓለም ስንተኛ አንደኛ ሁለተኛ ምናምን እያሉትን ወይኔ አሁን ነበር መጫወት።
በመጨረሻ ስለ ኳስ ልጠይቅህና የቼልሲ ደጋፊ መሆንን በተደጋጋሚ
ሞሪኒዮ ነው እባክሽ የምደግፈው። ሞሪኒዮን ነበር የምደግፈው። ለምን መሰለኝ ቼልሲን፣ አዎ ልክ ነው። ቼልሲን ሞሪኒዮ አንዴ ቼልሲ ጋር ገብቶ ቼልሲ እያሸነፈ እያሸነፈ እና ሞሪኒዮ የሚገርመኝ ሰው ነበረ። ስል በጣም ያው ሰውም ይጠላው ሊኖር ይችላል። እኔ ደግሞ አንዳንድ ሰው እንዲሁ ደስ የሚልሽ የለም። እርግጥ ነው ቡድኑንም ወደድኩት። ቼልሲን ግን አንድ የወደድኩበት ልንገርሽ፣ በዛ ጊዜ ሁለቱ ክለቦች አርሴናልና ማንቸስተር አይተሽ እንደሆነ ሁሌ አለኝ እንዲያው ከኛ ላሳር እያሉ ነበረ። መጣና ቼልሲ በቃ እኔ ቼልሲ ደስ ይላል አይደል? እና ሞሪኒዮም ደግሞ በቃ እንትን ፈጠረ፣ ወከባ ፈጠረ እዛ እንግሊዝ ውስጥ። እና በዛ የቼልሲ still ቼልሲ አሁንም በውስጤ አለ።
ጊዜህን ሰጥተኸኝ በዚህ በተጨናነቀ ሰዓት፣ ያውም በዚህ ጊዜ በበዓል በተጨናነቀ በጣም ብዙ ስራ በሚኖርበት ሰዓት ይህንን ጊዜ ሰጥተኸኝ ይህን ያህል ቆይታ አብረን ስላደረግን፣ አድማጮቻችንንም ተመልካቾቻችንንም ስላከበርክልን በጣም አመሰግናለሁ።
በበዓል።
በጣም አከብርሃለሁ። መልካም በዓል እንዲሆንልህ እመኛለሁ። ማስተላለፍ የምትፈልገው መልእክት ካለ ግን በመጨረሻ እድሉን
እንግዲህ መልካም በዓል ለሁላችሁም ይሁን። በዓሉ የምትፈልጉት የምትወዱት የሰላም፣ የደስታ፣ እንዲሁ ደግሞ አዲስ ሕይወት የምትመሩበት ያደርግላችሁ ያደርግልን። አንድ ላይ ነው እኔንም ጭምር እና መልካም በዓል፣ አመሰግናችኋለሁ።